ምንድን ነው ይሄ አዲሱ ፖሊሲ ላልከኝ ነገር፣ መጀመሪያ እንግዲህ አዲሱ ፖሊሲ ማለት ከአሁን ወዲያ ብር እንደ ማንኛውም እቃ፣ እንደ ብርቱካን፣ እንደ ጤፍ ምናምን በገበያው ፍላጎትና አቅርቦት ይወሰናል ማለት ነው ባጭሩ። ይሄ እንግዲህ እኔ ላለፉት 3፣ 4፣ 5 ዓመት በእናንተም በትዊተርም በሬዲዮም በቲቪም በጣም መጥፎ ፖሊሲ ነው እንዳይደረግ እያልኩ ስከራከር የነበረበት ጉዳይ ነው። በጣም እኔ personally በጣም ነው ያዘንኩት። ግን እንግዲህ ምን ታደርጋለህ፣ ከመንገር በላይ ምንም ማድረግ አይቻልም። ምክንያቱም ለምንድን ነው፣ እኔ በተለያየ መገናኛ ዘዴዎች ይህን ነገር ሳብራራ ነው የከረምኩት። ብዙ ብዙ ምክንያቶች አሉት። አንደኛው ምክንያት ማዋሃድ በጣም ከባዱ ነው። ቢያንስ እንደው ቀስ ብለው እንኳን መሄድ ነበረባቸው። ማዋሃድ፣ ሁለቱ ለማዋሃድ መሞከር፣ ማዋሃድ ሳይሆን ለማዋሃድ መሞከር በጣም ከባዱ ነው። ለምን ብትል አንደኛ አይዋሃዱም። በእርግጠኝነት ነው የምናገረው፣ አይዋሃዱም። ነገ ገበያው ሲከፈት የሚታይ ጉዳይ ነው። የህገ ወጡ እየጨመረ ነው የሚሄደው። ለምንድን ነው የሚጨምረው? ምክንያቱም እኛ በጣም ከውጭ በሚመጣ እቃ ጥገኛ የሆንን ሰዎች ነን። 14 ቢሊዮን እቃ እየገዛን የምንሸጠው ግን 3.5 ቢሊዮን የሆኑ ሰዎች፣ ያ ሁሉ የሚመጣ እቃ ከነገ ጀምሮ በ50 የሚባዛ የነበረ እቃ በ100 እና ከ100 በላይ እየተባዛ ሲሄድ ቀጥታ ዋጋ ንረት ላይ ይመጣል። ያ ዋጋ ንረት ደግሞ መልሶ እንደገና ብሩን እንዲረክስ ያደርገዋል ማለት ነው። ምክንያቱም የዋጋው በወረደ ቁጥር፣ ዋጋው በሾቀ ቁጥር ዶላሩ ውድ እየሆነ ይሄዳል። እንደገና ዶላሩ ሲወደድ ደግሞ የባሰ አዙሪት ውስጥ ነው የምትገባው ማለት ነው። ብር መርከስ፣ ከዛ የዋጋ ንረት፣ ብር መርከስ፣ የዋጋ ንረት እያለ ይሄዳል። ይህንን እኔ ስጮህ ነበረ። ያው እናንተ የምታውቁት ነው። ሱዳን ላይ ያየነው ነገር ነው። እንግዲህ ተደርጓል። ምንም ማድረግ አይቻልም። Now ሁለተኛው ችግር ምንድነው? ከዋጋ ንረት፣ ዋጋ ንረቱ በህዝቡ ላይ ብቻ አይደለም፣ በመንግስት በጀት ላይም ራሱ ዋጋ ንረት ይመጣል። ምክንያቱም የመንግስቱ የምታየው ከ30 እስከ 40 በመቶ የሚሆነው የመንግስት በጀት ራሱ የውጭ ምንዛሪ የሚፈልግ ነው። ስለዚህ የራሱ በጀት ላይ በዚህ ተባዛ ማለት ነው። ገባ፣ በመቶ ምናምን ሊባዛ ነው ማለት ነው። ያን የሚያህል በጀት ከየት አምጥቶ ይከፍለዋል? ከየት አምጥቶ ያከፍለዋል? አንደኛ ወጪ በዝቶበታል already። ሁለተኛ ታክስ የመሰብሰብ አቅሙ ጦርነቱን ምኑ ምኑ ስትወስደው በጣም የተቀዛቀዘ ነው። የዛሬ 2015 ላይ ከጠቅላላው የሀገሪቱ ምርት 15% የነበረው ታክስ አሁን ወርዶ 6-7% ነው። ታምር ካልመጣ በስተቀር ይሄ አይጨምርም። ስለዚህ ከየት አምጥቶ ፋይናንስ ያደርገዋል ይሄንን? ሁለተኛ ፈረንጆቹም አሁን ብድር እንሰጣለን የሚሉትና ይሄንን በገበያ ዋጋ ወስኑ የብርን ዋጋ የሚሉ ፈረንጆች ራሳቸው ወጪህን ቀንስ ነው የሚሉህ፣ ታክስ ጨምር ነው የሚሉህ። ያንን የሚሸከም ኢኮኖሚም፣ የዛን አይነት ታክስ ጭማሪ የሚሸከም ኢኮኖሚም የሚሸከምም ሰው የለም። ሶስተኛ፣ ስለዚህ ወዴት ትሄዳለህ ማለት ነው? ይህን ስታደርግ ወደ ከብሔራዊ ባንክ መበደር ወይ የማተም ወደ ምን ትሄዳለህ፣ እያባሰው ይሄዳል ማለት ነው። ሶስተኛ በሰው ላይ የሚያመጣው ተጽዕኖ ምንድን ነው ስትል በጣም ከባድ ተጽዕኖ ነው የሚያመጣው። አንደኛ already ሰው መሸከም የማይችልበት የዋጋ ንረት ደረጃ ላይ ነው ያለው። በየቦታው ስጮህ ነበረ ይሄ ነገር እንዳይሆን። 70% የሚሆነው ህዝባችን የሚያገኘው average ደሞዝ የግልም የመንግስት ቤት የተቀጠረ ከ5,000 በታች ነው። 70% የሚሆነው ህዝብ በቀን $1 በታች፣ $50 ከ50 ብር በታች የሚያገኝ ህዝብ ነው። ይህን መሸከም አይችልም ብዬ እኔ በየቦታው ስጮህ ነበር። ምንም ብትጨምርለት፣ ብትጨምር እንኳን፣ ለመጨመር እንኳን ብታሰብ ደሞዝ ግሽበቱ በሚሄድበት ሁኔታ ያህል ሊጨምር አይችልም። ስለዚህ እንግዲህ ስቃዩ ይቀጥላል ማለት ነው በዚህ ህብረተሰብ ክፍል ላይ። Positive ጎን አለው ወይ? ብዙም የሚታየኝ የለም። ምናልባት እንደው ትንሽ ትንሽ ኮንትሮባንድ የሚወጣ የነበረ እቃ ምናልባት ወደ ዋናው ገበያ ሊመጣ ይችላል። በህገ ወጥ በኩል ይልኩ የነበሩ ኢትዮጵያውያን ምናልባት በትክክለኛው መንገድ አሁን ሊልኩ ይችላል። ይህን ጊዜ የምጠብቀው positive ነገር ነው። ግን IMF እንደሚለው ከውጭ የምንገዛቸው እቃ ይቀንሳሉ? በፍጹም አይቀንስም። 85% አስፈላጊ የሆነ ነገር ነው። ነዳጅ ብቻ እኮ 25% እንዴት ነው የሚቀንሰው? ማዳበሪያ 1.7 ቢሊዮን ነው፣ እንዴት ነው የሚቀንሰው? መድኃኒቶች 506 ሚሊዮን፣ 100 ሚሊዮን እንዴት ነው የሚቀንሰው? ውድ ስለሆነብህ በዚህ በዋጋ ማርከሱ ምክንያት ውድ ስለሆነ ቢቀንስ 85% አይቀንስም። ኤክስፖርት በአንድ ይጨምራል ወይ? አይጨመርም። እንዳልኩ ኮንትሮባንድ ሊወጡ የነበሩ አንዳንዶቹ ሊመለሱ ይችላሉ፣ ግን አይጨመርም። ለምን? ኤክስፖርቱ ብዙ ችግር አለበት። እኛ ያጠናነው የቅርቡ አንድ ዓመት በፊት 200 company ዎችን ጠይቀን ያገኘነው ችግር የጸጥታ ችግር ነው ችግራቸው።
የውጭ ምንዛሪ እጥረት ነው ችግራቸው፣ የሌብነት ነው ችግራቸው፣ ጉቦና ሌብነት ነው ችግራቸው፣ የጉምሩክ ያለው ውጣ ውረድ ነው ችግራቸው። ይሄን ካልፈታኸው ብር ብቻ ስታረክስለት አይጨምርም ኤክስፖርት። ስለዚህ IMF export ይጨምራል፣ import ይቀንሳል የሚለው ዝም ብሎ ውሸት ነው ማለት ነው። ስለዚህ እኔ honestly እውነቱን ለመናገር እንደ expert፣ economic expert፣ እንደ ኢኮኖሚክስ ተመራማሪ የሆነ ተስፋ የምትቆርጥበት ነገር ነው። ገባ ተመራምረህ ለፍተህ ምን ብለህ ይሄ ነው የሚመጣው ብለህ እንደ ነቢይ ቀድመህ ተናግረህ ይሄ ሳይፈጸም ቀርቶ ሰው ሲሰቃይ ስታይ እኔ ለኢትዮጵያ ላይ እኔ ኬንያ ላይ አልሰራም እንዴ፣ ግብፅ ላይ አልሰራም እንዴ፣ ደቡብ አፍሪካ ላይ አልመራመርም እንዴ የምትልበት ነው። እንግዲህ መጸለይ ነው፣ እንግዲህ እግዚአብሔር ይርዳን ነው የሚባለው። ሌላ ምንም ማድረግ አይቻልም ብዬ ነው የማስበው። Thank you። እናንተም ከኔ ጋር ሆናችሁ ባለፉት ጊዜያቶች ሀሳቤን አስተላልፋችሁልኛል። እኔ በትዊተርም በኢንተርኔት ላይትም በቲቪ በሬዲዮም በየቦታው ሞክሬያለሁ። እንግዲህ ምንድን ነው ያለውን የወረወረ ንፉግ አይባልም ነው። Thank you very much, that's it። ያለ አስተያየት ይሄ ነው። እንግዲህ እናያለን፣ ያው ሁላችንም የሚሆነው እናያለን። ተስፋ ማድረገው እኔ ተሳስቼ ሰውና ሀገሩ ደህና በሆነ።